በኢትዮጵያ ያለው የጥጥ ምርት አቅም ከጨርቃጨርቅ ኢንዱስትሪዎች በተጨማሪ ፍሬው የሀገሪቱን የምግብ ዘይት ፍላጎት ከ60% በላይ ማሟላት እንደሚችል በጥናት ቢረጋገጥም ይህን ማድረግ አለመቻሉ ተነግሯል።
የግብርና ሚኒስቴር ከተለያዩ ተቋማት ጋር በመተባበር በዘርፉ ላይ የሚስተዋለውን ችግር ለመቅረፍ ሲመክር እንደ ሀገር ካለን 3 ሚሊዮን ሄክታር ለጥጥ ምርት የሚሆን መሬት የተጠቀምንበት 3% ያህሉን ብቻ ነው ብሏል። ደስዬ ልባይ ተጨማሪ አለው።
ኢትዮጵያ ጥጥ የማምረት አቅሟ የዓለማችን አራተኛ ከፍተኛ አምራች ከሆነችው ፓኪስታን ጋር የሚስተካከል ቢሆንም እያመረተች ያለችው ግን በአፍሪካ ገበያ ላይ ያለው ድርሻ እንኳን ከ5% የማይበልጥ ነው ተብሏል። በሁሉም የአገሪቱ አካባቢዎች በሚባል ደረጃ መመረት እንደሚችል የሚነገረውና በዋናነት ለጨርቃጨርቅ ኢንዱስትሪው መሰረታዊ ግብዓት የሆነው ጥጥን ለማምረት ምቹ የሆነ 3 ሚሊዮን ገደማ ሄክታር መሬት ቢኖራትም አገልግሎት ላይ እየዋለ ያለው ከ3% እንኳን ፈቀቅ አላለም ነው የተባለው። መሰሉን ችግር ለመፍታትም የግብርና ሚኒስቴር ከኢንዱስትሪ ሚኒስቴርና ከተለያዩ ዓለም አቀፍ አጋር ድርጅቶች ጋር በመተባበር የጥጥ እሴት ሰንሰለት፣ የመገበያያ ዋጋ ትመናና በምስራቅ አፍሪካ ሀገራት መካከል ያለውን ቅንጅታዊ አሰራር የተመለከተ የውይይት መድረክ አካሂዷል። በውይይቱ ላይም የገበያ ትስስር አለመኖር፣ ዘመናዊ ያልሆነ አሰራር፣ መንግስት ለዘርፉ የሰጠው ትኩረት ማነስ፣ የተራዘመ የገበያ ሰንሰለት ብሎም የዘርፉ መሪ ተዋናይ የሆነውን አምራች ተጠቃሚ አለማድረግና የጥራት መጓደል ምክንያት ተብለው ሲጠቀሱ ሰምተናል። በዚህም በአገር ውስጥ የሚገኙ የጨርቃጨርቅ አምራቾች ከ50% በላይ የሚሆነውን የጥጥ ምርት ከውጭ ሀገራት ለማስገባት እንደሚገደዱ ነው የተነገረው።
ምክንያቱም በአብዛኛው የጥጥ ጥራቱ ከለቀማ ጀምሮ ባለው ሂደት ውስጥ እስከ ፈትል አምራቹ እስኪደርስ ድረስ ባለው process ላይ በሚፈጠር ክፍተት ያው የተለያዩ contamination ኖች የሚዳረግ ነው። ጥጥ sensitive product ም እንደመሆኑ መጠን ከዚህ አኳያ የተለያየ waste percentage ኡ እንዲበዛ ስለሚያደርግ ለፈትል ፋብሪካዎች ይህ የጥራት ክፍተት ለመድፈን ከጥጥ አምራቾችም ጋር በጋራ ተቀራርበን እየሰራን ያለንበት ሁኔታ አለ።
የኢትዮጵያ ጥጥ አምራቾች ማህበር በበኩሉ ጥራት ላይ ለሚታየው ችግር 4 አስርተ ዓመታትን ባስቆጠሩና ዘመናዊ ባልሆኑ መሳሪያዎች ማምረትና የሰው ኃይል እጥረት እንዲሁም የገበያ ትስስር አለመኖር የፈጠሩት ነው ብሏል።
አንደኛ መዳመጫዎቹን ማዘመን ነው። ሁለተኛ የመልቀም system ኣችንን ማዘመን ነው። አንዳንድ ጊዜ ሰው ያጥራል። ሰው ሲያንስ ጥጡ ሜዳ ላይ ወይም ይቆያል። በዛን ጊዜ contaminated ይሆናል። ሰው እጥረት ሲኖር ደግሞ ሰውም በጥራት እንዲለቅም የተመቻቸ ሁኔታ ስለማይኖር ይበላሻል። በዛን ጊዜ መዳመጫ ሲሄድ መዳመጫው የሰጠውን ነው የሚያወጣው። ከዛ በኋላ ያለው የአለቃቀም፣ የአስተሻሸግ፣ የትራንስፖርት መዳመጫ ገብቶ የመዳመጫውን አዘምነህ በተሻለ መዳመጫ ካላወጣሁ ድረስ የተባለው ችግር ሊመጣ ይችላል።
ይህ እንዳለ ሆኖ በኢትዮጵያ የሚመረተው ጥጥ ከጨርቃጨርቅ ኢንዱስትሪዎች በተጨማሪ ለሌሎች አገልግሎቶች መዋል እንደሚችል በዚሁ ጊዜ አድምጠናል። ለአብነትም የምግብ ዘይት በከፍተኛ ወጪ ከውጭ ሀገራት የምታስገባው ኢትዮጵያ በሙሉ አቅም ጥጥ ማምረት ከቻለች የሀገር ውስጥ የምግብ ዘይት ፍላጎትን ከ60% በላይ የመሸፈን አቅም እንዳለው በጥናት መረጋገጡን ነው የሰማነው።
ጥጥ ለምግብነት ደግሞ ሰፊ ድርሻ ያለው ነው። ለምሳሌ እኛ ሀገር ውስጥ እጥረት ካሉት ስራዎች አንዱ ምንድን ነው? የዚህ የምግብ ዘይት ከፍተኛ እጥረት ያለበት ነው። አሁን በአንድ ወቅት የተደረገው ጥናት የሚያሳየው ምንድን ነው? በኢትዮጵያ ውስጥ በሀገር ውስጥ ለሚመረተው የምግብ ዘይት የጥጥ ፍሬ ጭማቂ ጥጡ ከተለየ በኋላ ማለት ነው ለኢንዱስትሪ ቀሪው የ68% ድርሻ አለው። ይሄ ታውቆ capitalize አልተደረገም። ከዚህ ባለፈ ደግሞ ለእንስሳት መኖ ጭማቂው ለዘይት ከሆነ በኋላ ለእንስሳት ማድለቢያ በአመት 20 ሺህ ሜትሪክ ቶን ያገለግላል። ይሄም capitalize ያልተደረገ ነገር ነው።
በመሆኑም ኢትዮጵያ ከዘርፉ የምታገኘውን ተጠቃሚነት ለማሳደግ ዘመናዊ አሰራርን መከተል፣ የሚመለከታቸው ተቋማት በቅንጅት መስራት እንዲሁም ለአምራቾች የፋይናንስና የቴክኖሎጂ ድጋፍ ከማድረግ ባሻገር የምርት አቅርቦትና የገበያ ትስስር መፍጠር ላይ በትኩረት ሊሰራ ይገባል ተብሏል።